ጌታ የተወደዳችሁ ቅዱሳን ሻሎም ሻሎም፣ እንዴት ናችሁልኝ? ሁሉ ሰላም ነው? እንግዲህ ከጊዜ አንጻር ፈጠን ፈጠን እያልን የአዲስ ኪዳን ቅዱሳት መጻሕፍትን እየተመለከትን ነው። Last time የተመለከትነው የዕብራውያንን መልእክት አይተን ነበረ ያቆምነው። አሁን ደግሞ የአንደኛ ጴጥሮስን መልእክት በማየት እንጀምራለን። እንግዲህ ሐዋርያው ስምዖን ጴጥሮስ አንጋፋው ሐዋርያ ከጻፋቸው ሁለት ደብዳቤዎች መካከል የመጀመሪያውን እንመለከታለን። ይሄ የመጀመሪያው የጴጥሮስ መልእክት ለመጽሐፉ የተሰጠው ርዕስ መጽናናት የሚል ነው። የዚህ የአንደኛ ጴጥሮስ መልእክት ጸሐፊው የመልእክቱ ጸሐፊ አንጋፋው ሐዋርያ ስምዖን ጴጥሮስ መሆኑን በመግለጽ ራሱ መሆኑን አስታውቋል በምዕራፍ 1 ቁጥር 1 ላይ። ከዚህም በተጨማሪ ጸሐፊው ሐዋርያው ጴጥሮስ መሆኑን የሚጠቁሙ በወንጌላት ላይ በሐዋርያት ሥራ ውስጥ የምናገኛቸውን ቃላት፣ ሐሳቦች በመልእክቱ ውስጥም እናገኛቸዋለን። የመልእክቱ ተቀባዮች እነማን ናቸው? ስምዖን ጴጥሮስ የሚጽፍላቸው ተደራሲያኑ እነማን ናቸው ብለን ወደ ውስጥ ገብተን ስንመለከት የመልእክቱ ተቀባዮች በትንሹ እስያ በየአገሩ ተበታትነው ለነበሩ ከአይሁድና ከአሕዛብ ወገን ወደ ክርስቶስ ለመጡ ክርስቲያኖች ሲሆን ይህም አካባቢ በሐዋርያው ቅዱስ ጳውሎስ በመጀመሪያው የወንጌል ጉዞ ተደርሶ ሐዋርያው ቅዱስ ጳውሎስ የተከላቸው አብያተ ክርስቲያናት እንደሆኑ ይታሰባል። ሐዋርያው ጳውሎስ ሲናገር፣ ጴጥሮስ ሲናገር እንደዚህ ይላል። እግዚአብሔር አብ አስቀድሞ እንዳወቃቸው በመንፈስ ቅዱስም እንደሚቀደሱ ይታዘዙና በኢየሱስ ክርስቶስ ደም ይረጩ ዘንድ ለተመረጡ በጳንጦስ፣ በገላትያ፣ በቀጳዶቅያም፣ በእስያም፣ በቢታንያም ለተበተኑ መጻተኞች ጸጋና ሰላም ለእናንተ ይሁን እያለ ሐዋርያው ጴጥሮስ ይናገራል። እና ሐዋርያው ጳውሎስ በመጀመሪያው ጉዞ የገላትያ አካባቢ ማለት ነው የደረሳቸው በወንጌል ልጆቹ የሆኑት አማኞች የሚመለከት ደብዳቤ ነው። የተጻፈበትን ጊዜና ቦታ በተመለከተ በብዙ የሥነ መለኮት ምሁራን ዘንድ የተጻፈበትን ጊዜና ቦታ በተመለከተ የሚስማሙት በአንደኛ ጴጥሮስ ምዕራፍ 1 ቁጥር 13 መሰረት ከእናንተ ጋር ተመርጣ በባቢሎን ያለችው ቤተክርስቲያን ልጄም ማርቆስ ሰላምታ ያቀርቡላችኋል በማለት ሰላምታውን ያስታውቃል። እና በጊዜው አማኞች ይቺን ከተማ ይጠሯት ነበረ። የትኛዋን ማለቴ ነው? ባቢሎን የምትለውን ቃል ይጠቀሙባት ነበረ። ብዙ ሰዎች ባቢሎን የት ነው ብለው ያስባሉ። እና አማኞች አዲስ ኪዳን መግቢያ ወይም ደግሞ እነ ጴጥሮስ ይህን ደብዳቤ ሲጽፉ ከ60 እስከ 70 ዓመተ ምህረት በነበረበት ዘመን ውስጥ አማኞች ይቺን ባቢሎን እያሉ ይጠሯት የነበረው የሮምን ከተማ ነበር። የሮምን ከተማ በሮም የምትገኘውን ነገር ሁሉ ባቢሎን እያሉ ይጠሯት ነበረ። በመንፈሳዊ ስያሜ ወይም ደግሞ መንፈሳዊ እሳቤ ያለበት ይመስላል እና በዚህ አካባቢ ሆኖ እንደጻፈው ይገመታል። ደብዳቤውን ጽፎታል ተብሎ የሚታሰብበት ዓመት ደግሞ 64 ዓመተ ምህረት ነው። የተጻፈበትን ዋና ዓላማ ስንመለከት ደግሞ የመልእክቱ ዓላማ በክርስትና ምክንያት ዋጋ እየከፈሉ የነበሩ አማኞችን ማበረታታት ሲሆን መከራ የሚለው ቃል በጣም ተደጋግሞ ከ17 ጊዜ በላይ በመልእክቱ ውስጥ ተጠቅሶ እናገኘዋለን። እና እነዚህ አማኞች በአጠቃላይ ሐዋርያው ጴጥሮስ መከራን እንዴት መቋቋም እንደሚችሉ ምክር ይሰጣቸዋል። ክርስትና ወይም ድነት ያለምንም ዋጋ በነፃ የሚገኝ ነው። ምንም ዋጋ አያስከፍልም ድነት። ኢየሱስ ክርስቶስን በመቀበል ብቻ የዘላለም ሕይወት ማግኘት ይቻላል። ክርስቶስን መከተል ግን ትንሽ ዋጋ ያስከፍላል። የሚያስከፍለውን ነጥቦች ሐዋርያው ጴጥሮስ ስለሚሆንባቸው መከራ እያለ ስለሚደርስባቸው ስደት፣ ስለሚደርስባቸው መከራ ወደ 17 ጊዜ ጠቅሶታል። ክርስትና ዋጋ ያስከፍላል። ክርስቶስን ለመምሰል ክርስቶስን ለመኖር እርምጃ ስንጀምር ተግዳሮት አለ። አልጋ ባልጋ ላይ ነው መንገዱ የሚባል ነገር የለም። ክርስትና ዋጋ ያስከፍላል እያለ ይናገራል። እና ጴጥሮስ በዛ መከራ ውስጥ በዛ ችግር ውስጥ አማኞችን ለማጽናት የሚናገርበት ወይም በዛ ሐሳብ ላይ ተመስርቶ ነው ደብዳቤውን የሚጽፈው። እና የአንደኛ ጴጥሮስ መልእክት ዋና ዋና ነጥቦች ምንድን ናቸው ብለን ስንፈትሽ ክርስቲያን ክርስቲያኖች እግዚአብሔር በክርስቶስ ስለሰጠን ክቡር ጥሪ እንድንረዳበት፣ ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያውና ለማይጠፋ እድፈትም ለሌለበት ለማያልፍ ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክ ይባረክ። ይህም ርስት በመጨረሻው ዘመን ይገለጥ ዘንድ ለተዘጋጀ መዳን በእግዚአብሔር ኃይል ለተጠበቃችሁ በሰማይ ቀርቶላችኋል። ዋና ሐሳቡ ስለተካፈልነው ድነት ማስረዳት ነው። የከበረ እምነት፣ በእግዚአብሔር የተዘጋጀ እምነት፣ በክርስቶስ የተሰጠ እምነት እያለ የክርስትናን ሚዛን የክርስትናን ክብደት ለማሳሰብ ስምዖን ጴጥሮስ ደብዳቤውን ይጽፋል። ሁለተኛ የሚያነሳው የኢየሱስ ክርስቶስን ምሳሌነት እንድንከተል፣ እሱ ነውርን ንቆ እንዴት እንደሄደ የከፈለውን ዋጋ በማሳሰብ አማኞች ሁሉ ሞዴል ሊያደርጉት የሚገባቸው ኢየሱስ ክርስቶስን ነው። የቃሉ አገልጋዮች፣ የቤተ ክርስቲያን መሪዎች፣ ፓስተሮች፣ ወንጌላውያን ምሳሌ ለመንጋው መሆን ግዴታ ነው። በአጠቃላይ ደግሞ ሕዝብ ሁሉ ሊያየው የሚገባው ደግሞ ዋነኛው መልእክታችንና ተምሳሌታችን የኛ role model ኢየሱስ ክርስቶስ ነው እያለ ስምዖን ጴጥሮስ ያሳስባል። ሶስተኛው ነጥብ በክርስትና ስለሚከፈል ዋጋ መንፈሳዊ ሰውና የእግዚአብሔር ጸጋ ምን እንደሆነ እንማርበታለን። በክርስትና ስለሚከፈለው ዋጋ ያሳስባል። መንፈሳዊ ሰውና የእግዚአብሔርን ጸጋም ደግሞ ስምዖን ጴጥሮስ ያሳስባል፣ ይናገራል። ስለ ጸጋው ይናገራል። የዳንበትን መንገድ፣ የምንኖርበትን መንገድ፣ የምናገለግልበትን መንገድ በዝርዝር ይነግረናል። የሐዋርያው ጴጥሮስን መልእክት ከአፉ እየተቀበለ በጽሑፍ ያሰፈረው ስልዋኖስ የተባለ አገልጋይ ወንድም ነው። እና ጴጥሮስ ሲናገር አንዳንድ ወንድሞች፣ አንዳንድ ሰዎች እንደዚህ ብለው ያስባሉ። ቅዱስ ጴጥሮስ ማንበብና መጻፍ የሚችል አይመስልም። ይሄን ደብዳቤ ግን የጻፈለት ስልዋኖስ የሚባል ሰው ነው። እሱ ራሱ ሲናገር እንደዚህ አለ፣ እየመከርኳችሁ የምትቆሙበት ጸጋ እውነተኛ የእግዚአብሔር ጸጋ እንድትሆን እየመሰከርኩላችሁ የታመነ ወንድም እንደሆነ በቆጠርኩት በስልዋኖስ እጅ ባጭሩ እንደዚህ ምን አድርጌላችኋለሁ፣ ጽፌላችኋለሁ ብሎ ይመክረናል። እንግዲህ የአንደኛ ጴጥሮስ መልእክት ይሄንን የሚመስል ነው ማለት ነው። ወደ ሁለተኛ ጴጥሮስ ስንሄድ በጸጋ ቃል ማደግ የሚል ሆኖ እናገኘዋለን። ይሄንን መልእክት በሚጽፍበት ጊዜ ሐዋርያው ጴጥሮስ ከጳውሎስ ጋር የሚመሳሰልበት ነገር አለ። ጳውሎስ በአገልግሎት ዘመኑ መጨረሻ ሁለተኛ ጢሞቴዎስን ሲጽፍ ውስጤን ስሰማው ሩጫዬን ጨርሻለሁ፣ ውስጤን ስሰማው አገልግሎቴን ጨርሻለሁ፣ በቅርብ ቀን በመስዋዕት እንደሚደረግ ይሰዋል የሚል ንግግርን ሲናገር ታዩታላችሁ። ስምዖን ጴጥሮስም ተመሳሳይ ነገር ይናገራል። ይሄንን መልእክት ይሄንን ስብከት ከዚህ በፊት ሰብኬያችኋለሁ፣ አሁንም ደግሜ ቢሰብካችሁ ይጠቅማችኋል። ከዚህ ማደሪያ መለየቴ ፈጥኖ እንደሚሆን ጌታ ምን አድርጎኛል? አሳይቶኛል። ግን ሳልሄድ በዚህ ማደሪያ ድንኳን እያለሁ ይሄን ነገር ላሳስባችሁ ልነግራችሁ እወዳለሁ ይላል እና ተመሳሳይ ሁኔታ የነበረበትን ወቅት ያሳየናል። ይሄ ብቻ አይደለም። ስምዖን ጴጥሮስና ሐዋርያው ጴጥሮስ ባቢሎን በምትባለው በሮም ከተማ ውስጥ በተመሳሳይ ሁኔታ ነው የተሰዉት። ሐዋርያው ጳውሎስን እንደ በግ አረዱት፣ ስምዖን ጴጥሮስን ደግሞ ገልብጠው ሰቀሉት። መጽሐፍ ቅዱስ ላይ አታገኙትም፣ ግን በሌላ የቤተ ክርስቲያን ታሪክ ላይ የምታገኙት ይሆናል። ጴጥሮስም ጳውሎስም በአንድ ከተማ ውስጥ በተመሳሳይ ጊዜያት ነው የተሰዉት። እና ጸሐፊው ያው ያለምንም ጥያቄ ሐዋርያው ጴጥሮስ ነው። የመልእክቱ ተቀባዮች የመጀመሪያዎቹ ተደራሲዎች ናቸው። በጳንጦስ በገላትያ አካባቢ ተበታትነው የነበሩ ሰዎች ናቸው፣ አማኞች ናቸው። እና እነዚህን ሰዎች ጴጥሮስ እንደዚህ ይላቸዋል፣ ወዳጆች ሆይ አሁን የምጽፍላችሁ ይህች መልእክት ሁለተኛይቱ ናት። በቅዱሳን ነቢያት ቀድሞ የተባለውን ቃል በሐዋርያቶቻችሁም ያገኛችኋት የጌታችንን ትእዛዝ እንድታስቡ በሁሉ እያሳሰብኳችሁ ቅን ልቦናችሁን አነቃቃለሁ።
በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ጽድቅ ካገኘነው ጋር የተካከለ የክብር እምነት ላገኙ የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን በእግዚአብሔር በጌታችን በኢየሱስ እውቀት ጸጋና ሰላም ይሁንላችሁ በማለት ያሳስባል። የጻፈበት ጊዜ ከመሰዋቱ ትንሽ ቀደም ብሎ ከ65 እስከ 68 ዓመተ ምህረት ባለው ጊዜ ውስጥ እንደሆነ ይገመታል። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 14ን ትመለከቱታላችሁ። የተጻፈበት ስምዖን ጴጥሮስ የሚጽፍበት ዓላማ ምንድን ነው? ሐዋርያው ጴጥሮስ ዋና ዓላማ አድርጎ የሚጽፈው ወደ ቤተ ክርስቲያን ሾልከው የገቡ ሐሰተኛ አስተማሪዎችንና ሐሰተኛ ነቢያትን በመቃወም መንጋውን ለመጠበቅ የሚያስችል መመሪያ ለመስጠት ነበረ። የስህተት አስተማሪዎች ወደ መንጋው ሾልከው ገብተዋል። የገቡትን እንዴት ማስወጣት እንዳለበት ልክ እንደኛ ዘመን ማለት ነው። በእነሱም ዘመን እኔ እኮ ሐዋርያ ነኝ ማለት በጣም ያበላ ነበር። Acceptable ነበረ። በብዙዎች ዘንድ ተቀባይነት እንዲያገኙ የሚያስችል ነገር ነበር። እኔ ነብይ ነኝ ማለት በቃ ሰው ሁሉ ይጋብዛችኋል አገልግሎት። ወንጌላዊ ነኝ ካላችሁ በዚህ ዘመን የሚጋብዛችሁ የለም። ፓስተር ነኝ ቄስ ነኝ ብትሉ የሚጋብዛችሁ ሰው አታገኙም። እኔ ነብይ ነኝ ስትሉ ነው የሚያበላው። ሐዋርያ ነኝ ልክ በዛ ዘመንም ሐዋርያ ሳይሆኑ ሐዋርያ ነን የሚሉ፣ አይሁዳዊ ሳይሆኑ አይሁዳዊ ነኝ የሚሉ፣ ነብይ ሳይሆኑ ነብይ ነኝ የሚሉ ወደ መንጋው መካከል ገብተው ሾልከው መንጋውን የሚያምሱ ሰዎች ነበሩ። ሐዋርያው ስምዖን ጴጥሮስ እነዚህን ሰዎች challenge ለማድረግ ይሄን ደብዳቤ ጽፎታል። እና በዚህ የሁለተኛ ጴጥሮስ መልእክት ላይ የምናገኘው ዋና ዋና ነጥቦች እግዚአብሔር በክርስቶስ ስለሰጠን አስደናቂ ስጦታ ግልጥ ያደርጋል። የመለኮቱ ኃይል በገዛ በጎነቱ በፈቃዱ ምን እንዳካፈለን ከመለኮት ባህሪ ተካፋዮች ሆናችኋል። የከበረ እምነት ተካፋዮች ሆናችኋል። አዎ እውነት ነው። እግዚአብሔር ከመለኮት ባህሪው በጸጋው አካፍሎናል። ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ አካፍሎናል። በምድር ላይ ክርስቶስን እንድንመስል፣ በምድር ላይ ተልኳችንን መወጣት እንድንችል ከመለኮት ባህሪ ዱናሚስ ተካፍለናል። ኃይል ተካፍለናል። ጸጋ ተሰጥቶናል። ይህንን ቃል ስናነብ፣ ይህንን ቃል ስንሰብክ አንዳንዶች እንደሳቱት እኛም እንዳንስት መጠንቀቅ አለብን። ከመለኮት ባህሪ ስለተካፈልን፣ መንፈስ ቅዱስ ስለተሰጠን፣ የጸጋ ስጦታ ስለተሰጠን አድገን አድገን ኢየሱስ አንሆንም። አድገን አድገን እግዚአብሔር አንሆንም። ነገር ግን በዓለም ካሉት ተለይተን የእግዚአብሔር ልጆች፣ የጸጋ ተካፋዮች፣ የእግዚአብሔር እንቁዎች፣ በእግዚአብሔር የተወደዱ ምርጥ ተደርገናል። ሐዋርያው ጴጥሮስ በእግዚአብሔር ስለተሰጠን አስደናቂ ነገር ይጠቅሳል። ሁለተኛው ሐዋርያው የሚያነሳው ስለ ሐሰተኛ አስተማሪዎች እና መምህራን ባህሪ መገለጫዎች ባህሪያቸውን ይዘረዝራል። ለመንጋው የማይራሩ ጨካኞች፣ ክፉዎች መሆናቸውን፣ መንጋውን ምንም ቢሉት እሺ እንደሚል ስለሚያውቁ ለመንጋው የማይራሩ ጨካኞች ጴጥሮስም ዮሐንስም ጳውሎስም በዚህ ጉዳይ ላይ ጽፈዋል። ውሻ ወደ ትፋቱ እንደሚመለስ ይላል ስምዖን ጴጥሮስ፣ የታጠበች እሪያ በጭቃ ለመንከባለል ትመለሳለች እንደሚባለው እነዚህም እውነት የሌላቸው ሐሰተኛ አስተማሪዎች ይሄ ነገር እውነተኛ ምሳሌ ሆኖባቸዋል እያለ የ false doctrine teachers and prophet ኦችን መገለጫቸውን ይናገራል። ታጥበው ጭቃ ናቸው፣ ወደ ትፋታቸው የሚመለሱ ናቸው፣ ወደ ነውራቸው የሚመለሱ ናቸው። ኢየሱስ ብሎ የለም ሁሉንም ከምን ታውቋቸዋላችሁ? ከንግግራቸው ታውቋቸዋላችሁ አላለም። ከስብከታቸው ታውቋቸዋላችሁ ብቻ አላለም። አዎ በስብከታቸው በንግግራቸው ይታወቃል። በዋነኛነት ግን ከፍሬያቸው ታውቋቸዋላችሁ። ሐዋርያው ጴጥሮስ ይህንን ያነሳል። ሶስተኛ የሚያነሳው ነጥብ የጌታ ኢየሱስ ክርስቶስን ዳግም ምጽአት አይቀሬ መሆኑን ያስጠነቅቃል።
እናንተ ግን ወዳጆች ሆይ በጌታ ዘንድ አንድ ቀን እንደ ሺህ ዓመት ነው፣ ሺህ ዓመትም እንደ አንድ ቀን እንደሆነ ይህንን አንድ ነገር አትርሱ። ለአንዳንዶች የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም። ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል። የጌታ ቀን ግን እንደ ሌባ ሆኖ ይመጣል። በዚያም ቀን ሰማያት በታላቅ ትኩሳት በታላቅ ድምፅ ያልፋሉ፣ የሰማይ ፍጥረትም በትልቅ ትኩሳት ይቀልጣል፣ በምድርም ላይ የተደረገው ሁሉ ይቃጠላል ብሎ በሁለተኛ ጴጥሮስ ምዕራፍ 3 ቁጥር 8 ላይ ይነግረናል። በመጨረሻም ሐዋርያው ጴጥሮስ በጸጋና በእውቀት ስለማደግ ይመክረናል። ሲጨርስ ሲያጠቃልል እንደዚህ ነው የሚለን፣ ነገር ግን በጌታችንና በመድኃኒታችን በኢየሱስ ክርስቶስ ጸጋና እውቀት እደጉ፣ ለእርሱም ካሁን እስከ ዘላለም ቀን ድረስ ክብር ይሁን፣ አሜን። የሚያድነን ጸጋ ነው። የሚያኖረን ጸጋ ነው። የሚያስተምረን ጸጋ ነው። የተሰጠን ጸጋ ቲቶ ላይ ታስታውሳላችሁ። ይህም ጸጋ ዓለማዊ ምኞትንና ኃጢአተኝነትን ክደን የተባረከውን አምላካችንና ጌታችን እንድንመስል አስተማሪ ነው ይለናል። ጸጋ ያድናል። ጸጋ ከኃጢአት ይለያል። ጸጋ ያስተምራል። ስለዚህ ስምዖን ጴጥሮስ በጸጋ እውቀት እደጉ፣ በጌታ የጸጋ እውቀት ማደግ ይጠቅማቸዋል። ስለ ጳውሎስ ሲመሰክርለት እንደዚህ ይላል እና የጳውሎስ ትምህርቱ ከባድ ነው አለ። ለመረዳት ለአንዳንዶች ከባድ ነው። ይሁን እንጂ እንደተሰጠው ጥበብ መጠን ተናገረ፣ ገለጠ። አንዳንዶች የሌሎችን ትምህርት እንደሚያጣምሙ ክፉ ነገር እንደሚዘሩበት አዎ እንዲህ ሊያደርጉ ፈልገዋል። እሱ ግን እንደተሰጠው ጥበብ ተናገረ ይለናል። ጳውሎስ ደግሞ ሲጽፍ እንደዚህ አለ፣ እኔ ከሰው አልተማርኩም ከሰውም አልተቀበልኩም፣ ጌታ ኢየሱስ ክርስቶስ ገልጦልኝ ነው እንጂ። ክብር ለኢየሱስ ይሁን። ስምዖን ጴጥሮስ እነዚህን አራት ነጥቦች ነግሮን ያጠቃልልናል። በእግዚአብሔር ስለተሰጠን አስደናቂ ስጦታ ያነሳል። ስለ ሐሰተኛ አስተማሪዎች፣ ሐሰተኛ ነቢያት ባህሪ ይነግረናል። በዚህ ዘመን ያለ አይመስልም። የጌታ የኢየሱስ ክርስቶስ ዳግም ምጽአት አይቀሬ መሆኑን ለአንዳንዶች የሚዘገይ ቢመስላቸው እንኳን የሚዘገየው ሁሉ ወደ ንስሐ እንዲገባ ማንም እንዳይጠፋ ነው እንጂ መምጣቱ አይቀሬ ነው ይለንና በመጨረሻ እደጉ። አንዳንዶች ረጅም ዕድሜ ያስቆጥራችኋል። ፓስተር በመሆኛችሁ ሰዓት፣ መምህር በመሆኛችሁ ሰዓት ገና ሕፃን ናችሁ ተብሏል እኮ ዕብራውያን ላይ። ከጊዜ አንጻር መምህር መሆን ሲገባችሁ፣ አስተማሪ መሆን ሲገባችሁ ገና የመጀመሪያ ትምህርት ትናፍቃላችሁ ተብሎ ተጽፏል። ስለዚህ ስምዖን ጴጥሮስ በጸጋ እውቀት እደጉ፣ በእግዚአብሔር የጸጋ ቃል እደጉ ብሎ ይመክረንና ጴጥሮስ ይሰናበተናል። ከዚህ በመቀጠል ወደ አንደኛ ዮሐንስ መልእክት እንሄዳለን። የእግዚአብሔር ፍቅር፣ ስለ እግዚአብሔር ፍቅር ብዙ የተናገረ ሐዋርያ ቢኖር አንጋፋው ሐዋርያ የዘብዴዎስ ልጅ ሐዋርያው ዮሐንስ ነው። እንግዲህ የዚህ የአንደኛ ዮሐንስ መልእክት ወይም ደግሞ የእግዚአብሔር ፍቅር ብለን የሰጠነው ጸሐፊው ራሱ አዕማድ ከሚባሉት ሐዋርያቶች አንዱ የሆነው የዘብዴዎስ ልጅ ሐዋርያው ዮሐንስ ነው። ሐዋርያው ዮሐንስ ወንጌሉን አንደኛና ሁለተኛ ዮሐንስን፣ ሶስተኛ ዮሐንስን እንደዚሁም ራእዩን የጻፈ ሐዋርያ ነው። በእርግጥ በዚህ መልእክት ውስጥ ስሙን በግልጥ ባይጽፍም በጽሁፎች ውስጥ በመደጋገማቸው ከጥንት ቤተክርስቲያን አባቶች ጀምሮ በጸሐፊው ላይ ጥያቄ ተነስቶ አያውቅም። ሁሉም የሚመሰክሩት የዘብዴዎስ ልጅ አንጋፋው ሐዋርያ ዮሐንስ እንደጻፈው ይታመናል። የመልእክቱ ተቀባዮች ሐዋርያው ዮሐንስ የመልእክቱን ተቀባዮች እነማን እንደሆኑ በትክክል ያልጠቀሰ ሲሆን የቆዩ አማኞች እንደሆኑ ግን መረዳት አያዳግትም። በአንደኛ ዮሐንስ ምዕራፍ 2 ከቁጥር 2 ምዕራፍ 2 ከቁጥር 12 እስከ 13 እንደዚህ ሲል እናነባለን። ልጆቼ ሆይ ኃጢአታችሁ ስለ ስሙ ተሰርዮአልና እጽፍላችኋለሁ። አባቶች ሆይ ከመጀመሪያ የነበረውን አውቃችኋልና እጽፍላችኋለሁ። ጎበዞች ሆይ ክፉን አሸንፋችኋልና እጽፍላችኋለሁ። ልጆቼ ሆይ አብን አውቃችኋልና እጽፍላችኋለሁ።
እነዚህ statement ኦች፣ እነዚህ ንግግሮች በጌታ ቤት የሰነበቱ፣ ከሐዋርያው ጋር የሰነበቱ፣ አሁን ግን በአቅራቢያው ያሉ አይመስሉም። እና የዚህ የአንደኛ ዮሐንስ ተደራሲያን እነዚህ ሰዎች ይመስላሉ። የተጻፈበትን ጊዜና ቦታ በተመለከተ የብዙ ስነ መለኮት ምሁራን የተጻፈበትን ጊዜ በተመለከተ የሚስማሙት ሐዋርያው በእድሜ በገፋባቸው ከ85 እስከ 95 ዓመተ ምህረት ባለው ጊዜ ውስጥ እንደሆነ ይታመናል። በንግግሩ ሁሉ ላይ ልጆቼ ሆይ ልጆቼ ሆይ ጃጅቶ ስለነበረ ነው። በእድሜ ገፍቶ ስለነበረ፣ ሁሉንም በእድሜ የሚበልጥበት ደረጃ ላይ ደርሶ ስለነበረ ሲሰብክም ልጆቼ ሆይ፣ ሲናገርም ልጆቼ ሆይ፣ ሲያስተምርም ልጆቼ ሆይ፣ ሲጽፍም ልጆቼ ሆይ እያለ በሚጽፍበት ከ85 እስከ 95 ዓመተ ምህረት እንደሆነ ይገመታል። እና የዚህ የጽሁፉ ይህን ደብዳቤ ጽፎታል ብዬ የማምነው ራእዩን በጻፈበት በፍጥሞ ደሴት ላይ ሆኖ ሳይጽፈው እንዳልቀረ እገምታለሁ። ብዙ ነገሮችን አይቻለሁ፣ ግን የተጻፈ የጽሁፍ ማስረጃ ባይኖርም ሐዋርያው አንደኛ ዮሐንስንና ራእዩን የጻፈው በፍጥሞ ደሴት ላይ እስረኛ ሆኖ ባነበረበት ጊዜ እንደጻፈ አስባለሁ። ሐዋርያው ለምንድን ነው ይሄንን አንደኛ ዮሐንስን ደብዳቤ የጻፈው? ሁለት ምክንያቶች አሉት። በሁለት ምክንያቶች ነው እነዚህን ደብዳቤ የጻፈው። ወይም የመጽሐፉ ዓላማ በዘመኑ የነበረውን የኖስቲዝም እንቅስቃሴ ለመቃወም የተጻፈ ደብዳቤ ነው። ሐዋርያው አንደኛ ዮሐንስን ሲጽፍ Gnosticism የሚባል movement ነበረ። በአንደኛ ዮሐንስ ምዕራፍ 2 ቁጥር 26 ላይ እንደዚህ ይለናል፣ ስለሚያስቷችሁ ሰዎች ይህንን ጽፌላችኋለሁ፣ በዝርዝር course material ላይ አስቀምጬላችኋለሁ። ይሄ Gnosticism የሚለው የግሪኮች ፍልስፍና ነው። ቃሉ የመጣው gnosis ከሚል ቃል ሲሆን gnosis ማለት እውቀት ማለት ነው። ስለዚህ የሰው ችግር ኃጢአት ሳይሆን lack of knowledge ነው፣ የእውቀት እጥረት ነው። ጳውሎስንም ሲያስቸግሩ ነበረ። ቆላሳይስ መልእክት ሲጽፍ አንደኛው ተግዳሮት የነበረው ለቆላሳይስ ማህበረ ምዕመናን Gnosticism ነበረ። አሁንም ሐዋርያው ዮሐንስ ሲጽፍ የ Gnosticism movement ነበረ። Gnosticism የሚባለው movement እንቅስቃሴ በየጊዜው መልኩን እየቀያየረ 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 የመጣ ነው። ሐዋርያው አሁን በሚያገለግልበት ዘመን ከ70 ዓመተ ምህረት በኋላ ከ85 እስከ 95 ባለበት ወቅት ኢየሱስን እንደዚህ ብለው ይገልጡ ነበረ። እንደኛ አይነት body አልነበረውም። አካል ቢኖረውም የተለየ አካል ነበረው። በጣም የተምታታና የብዙ ሰዎችን የእምነት መሰረት የሚንድ አስተምሮ ስለነበራቸው ሐዋርያው በዘመኑ የነበረውን የኖስቲዝም እንቅስቃሴ ለመግታት ለመቃወም እንደጻፈው ይታመናል። ሁለተኛው የጻፈበት ዓላማ ለአማኞች የድነትን ማረጋገጫ እንዲያውቁ ለማድረግ ነው። ድነታቸውን እንዲያረጋግጡ ነው። ሲጽፍላቸው እንደዚህ አለ፣ ልጁ ያለው ሕይወት አለው፣ የእግዚአብሔር ልጅ የሌለው የዘላለም ሕይወት የለውም። በእግዚአብሔር እመን እንጂ በኢየሱስ አመንክም አላመንክም it doesn't matter፣ ዋናው በእግዚአብሔር ማመን ነው የሚል ሐሳብ ነበራቸው። ሐዋርያው ዮሐንስ ግን ልጁ ያለው የዘላለም ሕይወት አለው፣ ልጁ የሌለው ግን ምን የለውም አለ፣ የዘላለም ሕይወት የለውም። ይሄ ማለት የሥላሴ doctrine ን አንቀበልም ማለት አይደለም። በዚያ ሰዓት ግን ድነት ያለ ኢየሱስ ይቻላል የሚሉ ነበሩ። ዛሬም ድነት ያለ ኢየሱስ ይቻላል የሚሉ ሰዎች አሉ። አንድ ነገር ልንገራችሁ፣ እግዚአብሔር የዘላለምን ሕይወት የሰጠው ለልጁ ነው፣ ለኢየሱስ ክርስቶስ ነው። ኢየሱስ ደግሞ ለሚወዳቸው ሰጥቷል። ልጁ ያለው ሕይወት አለው። ኢየሱስ ክርስቶስ ያለው የዘላለም ሕይወት አለው። ልጁ የሌለው የዘላለም ሕይወት የለውም። የእግዚአብሔር ቁጣ በሱ ላይ ይኖራል እንጂ ሕይወትን አያይም። ሐዋርያው በዚህ ዓላማ ነው የጻፈው። ከአንደኛ ዮሐንስ ላይ የምንማረው ትምህርት ምንድን ነው? ከአንደኛ ዮሐንስ ላይ የምንማረው የክርስቶስን ማንነት መሰረታዊ እውቀት ያስጨብጠናል። ኢየሱስ ፍጹም ሰው መሆኑን ይነግረናል።
በዮሐንስ ወንጌል ላይ እንደተመለከትነው፣ በዚህ መልእክቱ ላይም እንደተመለከትነው የኢየሱስ ክርስቶስን ፍጹም አምላክነት፣ ሁለት ማንነት በአንድ አካል ሳይለያይ ደግሞ ሳይቀላቀል የክርስቶስን ማንነት እውቀት ያስጨብጠናል። ሌላ በዚህ ቦታ የምናገኘው ስለ ድነት እውቀትም ያስጨብጣል። መዳን በሌላ የለም በሚል ማለት ነው። ሌላው በዚህ መልእክት ውስጥ የምናገኘው ስለ እውነተኛ ፍቅርም ያስተምራል። በቃልና በአንደበት ብቻ ሳይሆን በተግባርም ጭምር እያለ ማለት ነው። ሌላው ሐዋርያው ዮሐንስ የሚያነሳው ስለ ሐሰተኛ መምህራንም ያነሳል። ሰላም እንዳትሏቸው፣ ምሳ እንዳትጋብዟቸው፣ ከነሱ ጋር ፎቶ እንዳትነሱ፣ እነሱን ፌስቡካችሁ ላይ post እንዳታረጉ፣ በዚህ ዘመን ቢኖር እናንተ congregation እንዳትጋብዟቸው፣ እነሱ ጋር ሄዳችሁ እንዳታገለግሉ እንደዚህ ነበር የሚለው። ሰላም እንዳትሏቸው። ሰላም የሚላቸው ሰው እቤቱ አስገብቶ ውሃ የሚያጠጣቸው ከክፉ ስራቸው ጋር ይተባበራል። እንደዚህ ነው የሚለው። እንግዲህ የአንደኛ ዮሐንስ መልእክትን እንደዚህ እናጠቃልለውና ወደ ሁለተኛ ዮሐንስ መልእክት እንሄዳለን ማለት ነው። እና ሁለተኛ ዮሐንስ ሐዋርያው ለግለሰብ ከጻፋቸው ሁለት ደብዳቤዎች መካከል አንዱ ይሄ ሁለተኛ የዮሐንስ መልእክት በመባል የሚታወቀው ነው። የአዲስ ኪዳን ቀኖና ሲሰራ ይግቡ አይግቡ ተብሎ ክርክር ከመጣባቸው ደብዳቤዎች አንደኛው ይሄ ነው። ጸሐፊው ያው ግልጽ ነው፣ የዘብዴዎስ ልጅ ሐዋርያው ዮሐንስ ነው። እና ከጽሁፎቹ ሁሉ ሐዋርያው ዮሐንስ ከጻፋቸው ሁሉ ትንሿ ደብዳቤ ይቺ ነች። በዮሐንስ እጅ ከተጻፉ አጭር ደብዳቤዎች ይቺ ነች። የመልእክቱ ተቀባዮች በውል ማንነታቸው ያልታወቀ ቤተሰብ ሲሆኑ አማኞች መሆናቸው ግን ግልጽ ነው። እመቤት በማለቱ አንዳንዶች ማርያምን ነው ሲሉ፣ በቁጥር 13 የተመረጠችው የእህትሽ ልጆች ሰላምታ ያቀርቡልሻል በማለቱ ሐሳቡን ያፈርሰዋል። ሌሎች ደግሞ እመቤት የሚለው ቤተ ክርስቲያንን ሲሆን ልጆችሽ የሚለው ደግሞ አማኞችን ነው እያሉ ይተረጉማሉ። የዚህ አይነቱ አተረጓጎም አሊጎሪክ ሊባል ይችላል። የተጻፈበትን ጊዜና ቦታ ከአንደኛ ዮሐንስ ጋር በተመሳሳይ ጊዜ ከ85 እስከ 95 እንደሆነ ይገመታል። የተጻፈበት ዓላማ እመቤት በማለት የሚጠራትን ለማበረታታትና በእውነት በመሄዳቸው ደስታውን ለመግለጽ፣ በወንጌል የሚኖሩ ለወንጌል የሚኖሩ ይሄንን በማየቱ እመቤት ሆይ ልጆችሽ በእውነት እንዲሄዱ ከማየት ከዚህ የሚያስበልጥ ደስታ የለኝም። ለሐዋርያው ይሄ ነው ልቡን የሚሞላለት፣ ልቡን ከፍ የሚያደርግለት። ሁለተኛው ከሐሰተኛ አስተማሪዎች ጋር ኅብረት እንዳያደርጉ ለማሳሰብ ነው። ቁጥር 7 ላይ እንደዚህ ይላል፣ ብዙ አሳቾች ወደ ዓለም ገብተዋልና እነርሱም ኢየሱስ ክርስቶስ በሥጋ እንደመጣ የማያምኑ ናቸው። ይህ የአሳቹ የክርስቶስ ተቃዋሚ ነው እያለ ይናገራል። በዚህ መጽሐፍ ውስጥ ቁልፉ ቃል እውነት የሚል ነው። በዚህ ደብዳቤ በጣም አጭር ቁርጠር ነች። በዚህ ውስጥ ከአምስት ጊዜ ተጠቅሶ እናገኘዋለን። የዮሐንስ መልእክት ዋና ነጥብ ወይም ዋና ትምህርት በእውነት ትምህርት መኖር የሚል ነው። በእውነት ትምህርት መኖር፣ በወንጌል መኖር። ወንጌል ብቻውን በቂ ነው። ኢየሱስ ክርስቶስ ብቻውን በቂ ነው። ሌላ ደባል ነገር አይፈልግም። በወንጌልና በወንጌል በክርስቶስና በክርስቶስ ብቻ በቂ መሆኑ ነው። አማኞች ኢየሱስ ካላቸው ሌላ እንደማያስፈልጋቸው በክርስቶስ አካል ውስጥ በሰላም እንዲኖሩ ሐዋርያው ዮሐንስ ይህንን ያሳስባል። የሶስተኛ መልእክቱን እንመለከታለን። እንግዳ ተቀባይነት የሚል ነው እና ጸሐፊው አሁንም የዘብዴዎስ ልጅ ሐዋርያው ዮሐንስ ነው እና ከሐዋርያው ዮሐንስ አጫጭር ደብዳቤዎች ሌላው ይሄ ሶስተኛ ዮሐንስ በመባል የሚጠራው ነው። እንደ ሁለተኛው መልእክት ሁሉ ይሄም ለግለሰብ የተጻፈ ነው። ቁጥር 1 ላይ ሽማግሌው በእውነት እኔ ለምወደው ለተወደደው ለጋይዮስ በማለቱ የመልእክቱ ተቀባይ ጋይዮስ የተባለ አገልጋይ አማኝ እንደሆነ እንረዳለን። ይሁን እንጂ በአዲስ ኪዳን ቤተ ክርስቲያን ታሪክ ውስጥ ጋይዮስ ማን እንደሆነ ስሙ ሌላ ቦታ ላይ ተጠቅሶ አናገኘውም። ግን ጌታን የሚወድ አገልጋይ ነው። የተጻፈበት ጊዜና ቦታን በተመለከተ ልክ እንደ ሁለተኛው ከ85 እስከ 95 እንደሆነ ይገመታል። የተጻፈበት ዓላማ ምንድን ነው? ሐዋርያው ዮሐንስ ይህን ሶስተኛውን ደብዳቤውን ሲጽፍ ዋና ዓላማው ምንድን ነው? ሐዋርያው ዮሐንስ ደስታውን ለመግለጥ፣ የመጀመሪያው ደስታውን ለመግለጥ ነው። ቁጥር 3 እና 4 ላይ ወንድሞች መጥተው በእውነት እንደምትሄድ ስለ እውነት ሲመሰክሩ እጅግ ደስ ብሎኛል። ልጆቼ በእውነት እንዲሄዱ ከመስማት ይልቅ የሚበልጥ ደስታ የለኝም። ልክ በሁለተኛ ዮሐንስ ላይ ለእመቤት እንዳላት ማለት ነው። አሁንም ለእኔ ደስታዬ ልጆቼ በእውነት ሲሄዱ ከመስማት ከዚህ የሚበልጥ ደስታ የለኝም። ሰዎች እየመጡ ሪፖርት ያደርጋሉ ስላንተ፣ ስለኛ ሰዎች ለሌላው ሪፖርት ያደርጋሉ፣ ለዛ ሪፖርት ያደርጋሉ፣ ለዛ ሪፖርት ያደርጋሉ። ሰዎች ስለኛ ይናገራሉ። ለዚህ ጋይዮስ ለሚባለው ሰው መጥተው ሪፖርት ሲያደርጉ፣ ለዮሐንስ ስለ ጋይዮስ ሪፖርት ሲያደርጉ፣ ጋይዮስ በእውነት የሚሄድ ሰው፣ ጌታን የሚወድ ሰው፣ በጽድቅ የሚመላለስ ሰው፣ ለቅዱሳን ፍቅር ያለው ሰው፣ ርኅራኄ ያለው ሰው፣ ታማኝ ሰው፣ ታማኝ አገልጋይ። ሐዋርያው ሃሌሉያ ኦ ጌታ ሆይ ስምህ ይባረክ ይላል። ልጆቼ በእውነት ሲሄዱ ከማየት ከዚህ የሚበልጥ ደስታ የለኝም እያለ ሐዋርያው ዮሐንስ ይናገራል። እና ይህንን ደስታውን ለመግለጥ ነው የመጀመሪያ የጻፈው። ሁለተኛው ዓላማ እውነተኞችን መቀበል መልካም መሆኑን ለማሳሰብ ነው የጻፈው። እንግዲህ ከእውነት ጋር አብረን እንድንሰራ እኛ እንዲህ ያሉትን በእንግድነት ልንቀበል ይገባል በማለት ሁለተኛው ምክንያት ያቀርባል። ሶስተኛው መልካም ምሳሌነትን እንዳይተው ለማሳሰብ ነው። በጀመርክበት ነገር መልካም ነገር ስትሰሩ፣ በመልካም ነገር ስትቀጥሉ፣ በመልካም ነገር ፍሬ እያፈራችሁ ስትሄዱ ከመልካም ነገር እንድትወጡ divert line የሚሰሩላችሁ ብዙ አሉ። ይሁን እንጂ በእውነት ጀምረህ በእውነት ጨርስ የሚል መልካም ምክርን ሐዋርያው ለማሳሰብ ይመስላል። መልካም ምሳሌነትን እንዳይተው፣ ወዳጅ ሆይ በጎ የሆነውን እንጂ ክፉን አትምሰል። በጎ የሚያደርግ ከእግዚአብሔር ነው፣ ክፉን የሚያደርግ ግን እግዚአብሔርን አላየውም። ክፉን የሚያደርግ እግዚአብሔርን አላየውም። መልካም ነገር የሚያደርግ ሁሉ ከማን ነው አለ? ከእግዚአብሔር ነው። ከእግዚአብሔር የሆነ ሁሉ መልካም ነው ማድረግ የሚችለው። ስለዚህ በዚህ መልካምነት እንድትቀጥል እያለ ያሳስበዋል። በዚህ በሶስተኛ መልእክቱ የምናገኘው ዋና ዋና ነጥብ ምንድን ነው? ዋና ዋና ትምህርት ምንድን ነው? ክርስቲያን አገልጋይ በምንም መልኩ በአመፃ መሳተፍ እንደሌለበት ያስተምራል። የአመፅ participant እንዳይሆን ያስተምራል። ሐዋርያው ጳውሎስም በሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 19 ላይ እንደዚህ ይላል፣ የጌታን ስም የሚጠራ ከአመፃ ሁሉ ምን ያርግ ይላል? ይራቅ ብሎ ይናገራል። ሌላው አገልጋይ ነን ከሚሉ አምባገነኖች መጠበቅ እንዳለበት ያስተምራል። እና በቤተ ክርስቲያን ውስጥ አንዳንድ ጊዜ እንደዛ ይሆናል። ወደ ቤተ ክርስቲያን ጻፍኩ፣ ዳሩ ግን ዋናቸው ሊሆን የሚወድ ዲዮጥራጥስ አይቀበልንም። ስለዚህ እኔ ብመጣ በእኛ ላይ በክፉ እየለፈለፈ የሚያደርገውን ስራውን አሳስብሃለሁ። ይህም ሳይበቃው እርሱ ወንድሞችን አይቀበልም፣ ሊቀበሏቸው የሚወዱትንም ከልክሎ ከቤተ ክርስቲያን ያስወጣቸዋል። ሰው የሚጠላ ነው። የሆነ church ውስጥ የሆነ መልካም ነገር የሚሰሩ ሰዎች ካሉ እና በመልካም ጸጋ የሚገለጡ ሰዎች ካሉ፣ ሰው የሚወዳቸው ሰዎች ካሉ እነሱ የሚፈናቀሉበትን ነገር ነው የሚፈልገው። እና በቤተ ክርስቲያን ካሉ አምባገነን መሪዎች ተጠበቅ። እኔ ለቤተ ክርስቲያን ደብዳቤ ጻፍኩ። ለዚህ ሰው እንኳን የማይመለስ ነው። ለሐዋርያው ዮሐንስ እንኳን የማይመለስ ሰው ነው። ዲዮጥራጥስ በጣም አደገኛ ሰው ነው። ከዚህ ሰው ተጠበቅ። ሰው ወንድሞችን አይቀበልም፣ የሚቀበሉም ካሉ ያስወጣቸዋል። አንተ ከዚህ በኋላ እዚህ congregation እንዳትመጡ ብለው የሚያባርሩ ማለት ነው። ምክንያት ፈጥረው ከ church ሰው እንዲወጣ የሚያደርጉ ማለት ነው። ከአካሉ እንዲለይ የሚያደርጉ ማለት ነው።
ሐዋርያው ዮሐንስ እነዚህን ምክሮች ይመክርና ይሰናበታል። የሶስተኛው መልእክት እዚህ ላይ ያበቃል። ሌላው የያዕቆብ መልእክት ላይ እንሄዳለን። የያዕቆብ መልእክት ጸሐፊው ሐዋርያው ያዕቆብ ቤተክርስቲያን ገና ከመጀመሯ በምዕራፍ 12 ከቁጥር 1 እስከ 2 ባለው ላይ ሕይወቱ እንደተሰዋ እናውቃለን። ሐዋርያው ያዕቆብ በዚያም ዘመን ንጉሥ ሄሮድስ መከራ ያጸናባቸው ዘንድ ከቤተ ክርስቲያኑ በአንዳንዶች ላይ እጁን ጫነባቸው፣ የዮሐንስን ወንድም ያዕቆብን በሰይፍ ገደለው የሚል በሐዋርያት ሥራ ላይ እናገኛለን። ይህንን በማለቱ የዚህ የያዕቆብ መልእክት ጸሐፊው ሐዋርያው ያዕቆብ ሳይሆን የጌታ የኢየሱስ ክርስቶስ ታናሽ ወንድም የሆነው ያዕቆብ ነው። የጌታ ኢየሱስ ክርስቶስ ወንድሞች በአዲስ ኪዳን ቅዱሳትን መጽሐፍ በማዘጋጀት በመጽሐፍ ውስጥ participant ነበሩ፣ ተሳትፈው ነበር። ብዙ የስነ መለኮት ምሁራን፣ የመጽሐፍ ቅዱስ አስተማሪዎች እንደሚስማሙት ይሄ ያዕቆብ የተባለው የጌታ ኢየሱስ ክርስቶስ ወንድም ወደ አገልግሎት የመጣው በጌታ በኢየሱስ ክርስቶስ አምኖ የዳነው ከትንሣኤ በኋላ ነው። አንድ ቤት ይኖሩ ስለነበረ በጌታ በኢየሱስ ክርስቶስ የሚያምን ሰው አልነበረም። እንደውም የዮሐንስ ወንጌል ምዕራፍ 7ን ስናነብ ሱኮትን ወይም የዳስ በዓል ደርሶ ነበርና ኢየሱስ ላይ እንደዚህ የሚል ንግግር ይናገሩ ነበር። International minister መሆን እየፈለገ፣ ታዋቂ አገልጋይ መሆን እየፈለገ ሰፈር ውስጥ የሚያገለግል የለም። ወደ በዓሉ ወጥተህ እኮ አንድ ድንቅና ታምራት ብታደርግ ሰው ሁሉ ያምንብሃል፣ ሂድ እስቲ ሞክር እያሉ ኢየሱስን ይገፋፉት ነበር። ወንጌሉን የጻፈልን ዮሐንስ እንደዚህ አለ፣ አያምኑም ነበረ ይላል። በሱ አያምኑበትም ነበርና እንደ ቀልድ እንደ ፌዝ ያደርጉ ነበር። ከትንሣኤ በኋላ ግን ይሄ ያዕቆብ የተባለው የጌታ ኢየሱስ ክርስቶስ ወንድም ጌታን ተቀብሎ ረጅሙን ሰዓት በመጸለይ ጉልበቱ እስከሚላላጥ ድረስ፣ ሌላ መልክ እስከሚያወጣ ድረስ የጸሎት ሰው እንደነበረ ይታመናል። በማቴዎስ ምዕራፍ 13 ቁጥር 15 ላይ ታገኙታላችሁ። እንደዚሁም ሐዋርያት ሥራ ምዕራፍ 1 ቁጥር 14 ላይ ታገኛላችሁ። በገላትያ ምዕራፍ 1 ቁጥር 19ም ላይ የጌታ ኢየሱስ ክርስቶስ ወንድም ከትንሣኤ በኋላ በቤተ ክርስቲያን ጉልህ ድርሻ እንደነበረው፣ አንዳንዶች እንደሚያምኑትም በኢየሩሳሌም በነበረችው ቤተ ክርስቲያን ላይ ታላቅ ስደት ከመምጣቱ የተነሳ ጴጥሮስ ወጣ፣ ሐዋርያው ዮሐንስም ወጣ፣ ያዕቆብ የሚባለው ሰው ተሰየፈ። ይሄ የኢየሱስ ክርስቶስ ወንድም ያዕቆብ senior pastor ሆኖ እንዳገለገለ ይታመናል። የዚህ የያዕቆብ መልእክት ተደራሲያን የሚጽፍላቸውን ሰዎች በተመለከተ በምዕራፍ 1 ቁጥር 1 ላይ የእግዚአብሔርና የጌታ ኢየሱስ ክርስቶስ ባሪያ ያዕቆብ ለተበተኑት ለ12ቱ ወገኖች ሰላም ለእናንተ ይሁን በማለት የሚያስታውቅ ሲሆን፣ እነዚህ ወገኖች በኢየሩሳሌም በተነሳው ስደት ወደ ልዩ ልዩ አገሮች ለተበተኑ መሲያኒክ አይሁዶች፣ ቤተ እስራኤላውያን፣ በኢየሱስ ክርስቶስ ላመኑ አይሁዶች እንደጻፈ ይታመናል። መልእክቱን የጻፈበትን ጊዜ በተመለከተ በብዙዎች ዘንድ ተቀባይነት ያገኘው ሐሳብ የያዕቆብ መልእክት ከመጀመሪያው የሐዋርያው ጳውሎስ መልእክት ከሆነው ከገላትያ መልእክት ጋር ተቀራራቢ በሆነ ጊዜ ምናልባትም ከ48 እስከ 50 ዓመተ ምህረት ከነበሩት ጊዜያቶች ቀደም ባለ ጊዜ እንደተጻፈ ይገመታል። እንግዲህ የአዲስ ኪዳን ቅዱሳት መጻሕፍት የተደረደሩት ብዬ መግቢያ ላይ ስናገር የመጀመሪያ የተጻፉት ይሄ የያዕቆብ መልእክትና የሐዋርያው ጳውሎስ የመጀመሪያ መልእክቱ የሆነው የገላትያ መልእክትና የያዕቆብ መልእክት የመጀመሪያ ደረጃ ላይ የሚቀመጡ ናቸው። ይህም መልእክት የጻፈበት ዋና ዓላማ ምንድን ነው? በስደት ላይ የነበሩ አማኞች በሚገጥማቸው ፈተና ሁሉ ሳይረበሹ ጸንተው እንዲቆሙ ለማበረታታት ነው። እና ክርስትና በጣም ዋጋ ያስከፍል ነበረ። ቄሳር አምላክ ነው፣ ቄሳር ጌታ ነው በሚባልበት ዘመን አማኞች ኢየሱስ ክርስቶስ ጌታ ነው፣ ኢየሱስ ክርስቶስ ያድናል ማለት አንገት ያስቆርጥ ነበር። እና በስደት ላይ የነበሩ አማኞች በሚገጥማቸው ፈተና ሁሉ ሳይረበሹ ጸንተው እንዲቆሙ ሐዋርያው ይሄ የጌታ ኢየሱስ ክርስቶስ ወንድም ያዕቆብ ለማበረታታት የጻፈው ደብዳቤ ነው። በፈተና የሚጸና ሰው የተባረከ ነው አለ። አማኞች በሚደርስባቸው ልዩ ልዩ ፈተና ጸንተው እንዲቆሙ ለማበረታታት ነው። ሌላው የጻፈበት ዓላማ ብዙዎች ያዕቆብ ሕግ ተኮር ነው፣ ጸጋ ተኮር አይደለም። ይሄ ሰው ስራ ላይ ያተኩራል፣ ሕግ ላይ ያተኩራል። ጳውሎስ አብርሃም አመነ ጽድቅ ሆኖ ተቆጠረለት ብሎ የጻፈውን ይሄ ሰውዬ ግን ሲጽፍ አብርሃም በእምነት ብቻ አይደለም የጸደቀው በስራም ጭምር ነው የጸደቀው ብሏል። ስለዚህ የዚህ ሰውዬ ትምህርት ሕግ ተኮር ነው ይላሉ። ይሄ ብቻ አይደለም፣ አጋንንትም ያምናሉ። አንተ እምነት ብቻ አያድንም፣ አጋንንትም እኮ ያምናሉ ይንቀጠቀጡማል። ስለዚህ ከስራ የተለየ እምነት በራሱ የሞተ ነው ስላለ የዚህ ሰውዬ ትምህርት ሕግ ተኮር ነው፣ ጸጋን base ያደረገ አይደለም፣ ሕግን መሰረት ያደረገ ነው ይላሉ። ግን ብዙዎች ደግሞ የሚስማሙበት ነገር አለ። ሐዋርያው ይቅርታ፣ ይሄ የጌታ ኢየሱስ ክርስቶስ ወንድም ያዕቆብ በሚጽፍበት ዘመን አንዳንድ አማኞች ዘንድ እንደዚህ ይባል ነበር። የዳነው በጸጋ ነው፣ የዳነው በእምነት ነው። እውነት ነው። የዳነው በእምነት ነው፣ የዳነው በጸጋ ነው። ስለዚህ ከኛ የሚጠበቅ አንዳችም መልካም ነገር አያስፈልግም። ጸጋው ነፃ አውጥቶናል። በጸጋው ነፃነት አግኝተናል። እንደፈለገን መሆን እንችላለን የሚሉ ሰዎች ነበሩ። አንዳንዶች መረን ሆነው ነበር። በዚህ ዘመን እኔ የምሰብከው ጸጋውን ብቻ ነው። የተሰጠን ጸጋ ግን መረን የሚያደርግ ጸጋ አይደለም። ሰዎች ጸጋን እየሰበኩ መረን ከሆኑ ጸጋ አልገባቸውም። ስለዚህ ይሄ ሰው ደብዳቤውን የጻፈው መልካም መስራት አይጠበቅብንም የሚሉ ሰዎች ስለነበሩ አይ አይደለም፣ በእምነት ጸድቀናል፣ በጸጋ ጸድቀናል፣ መልካም ማድረግ አይጠበቅብንም ማለት ግን ትክክል አይደለም። እንደውም መልካሙን ነገር ለመስራት በክርስቶስ ዳግመኛ ተፈጥረናል። አማኝ ሁሉ እሱ ብቻ የሚፈጽመው የእግዚአብሔር አጀንዳ በሕይወቱ አለ። ስለዚህ ይህንን ለማሳሰብ ነው የጻፈው የሚል ሐሳብ አለበት። በያዕቆብ መልእክት ውስጥ ዋና ዋና ተግባራቶች ወይም የምናገኛቸው ትምህርቶች ስንሰበስበው በፈተናና በተግዳሮት ውስጥ ጸንቶ ስለመኖር ያስተምራል። በያዕቆብ መልእክት ላይ ስለ ክርስቲያናዊ ስነ ምግባር ትምህርት ይሰጣል። Christian ethics course ን ይሰጣል። ተግባር ተኮር ስለሆነ አምልኮ ይናገራል። አሁን በዚህ ዘመን ይሄን መልእክት በማስተላልፍበት ኢትዮጵያ ውስጥ በምትገኙ በሁሉም የወንጌል አማኞች ዘንድ አምልኮ ምንድነው ሲባል አምልኮ ላይ ደርሼ አምልኮ ሳይጀምር የምንለው ምኑ መሰላችሁ? የዝማሬ ጊዜን ነው። Choir ኦች ሳይቆሙ solo ዘማሪዎች ቆመው ከሆነ worship የሚባለው እሱ ብቻ አድርገን ነው የምንወስደው። Worship ማለት ከላቲን ቃል የተገኘ ሲሆን worth and ship ከሚሉ ሁለት ቃላት ነው የተገኘው። ምን ማለት ነው? To be respond ማለት ነው። ምላሽ መስጠት ነው። አምልኮ በዝማሬ ይገለጣል፣ እውነት ነው። በጸሎትም ይገለጣል፣ በጩኸትም ይገለጣል፣ በእልልታም ይገለጣል፣ በጭብጨባም ይገለጣል። አዳራሽ ውስጥ መባችንን በመስጠት አስራት በመስጠት ይገለጣል። ይሄ ያዕቆብ የሚባለው ሰው ግን ሌላም አለ ብሎ ይነግረናል። ምን አለ ስንለው በዓለም ከሚገኝ እድፍ ራስን መጠበቅ ሰውነትን መጠበቅ አምልኮ ነው ይለናል። ምናልክ ስንለው እጨምርላችኋለሁ ይለንና ወላጆች የሌላቸውን ልጆች በመከራቸው ጊዜ መጠየቅ አምልኮ ነው። ልጆች የሌላቸውን ሽማግሌዎች፣ አሮጊቶች እነሱን መርዳት አምልኮ ነው። ስለ ተግባራዊ አምልኮ ይነግረናል። ሌላው ስለ ጻድቅ ሰው ጸሎት ደግሞ አንስቶ ይነግረናል። የጻድቅ ሰው ጸሎት ምን ያህል powerful እንደሆነ ይናገራል። ኤልያስን ምሳሌ በማድረግ እና ብዙዎች እንደሚስማሙት እሱ ራሱ ከፍተኛ የሆነ የጸሎት experience ያልነበረው እንደነበረው ይመሰክሩለታል። ያዕቆብ መልእክቱን እንደዚህ በማድረግ ይደመድማል። ሌላው በምናነሳው የይሁዳን መልእክት ነው። ይሄም ይሁዳ የሚባለው ሰው የጌታ ኢየሱስ ክርስቶስ የታናሹ ታናሽ ነው። የያዕቆብ ታናሽ ወንድም ነው። እና በዚህ መልእክት ውስጥ ወይም ለዚህ አጭር ደብዳቤ ምዕራፍ የለውም። አጭር ደብዳቤ፣ የተሰጠው ርዕስ ያለማመን ፈተና የሚል ነው። የመልእክቱ ጸሐፊ ማን እንደሆነ በቁጥር 1 ላይ አስታውቋል። የኢየሱስ ክርስቶስ ባሪያ፣ ወንድሜ አላለም። የያዕቆብ ወንድም የሆነ ይሁዳ በማለት ራሱን ይቀጥላል። በመቀጠልም በመጀመሪያው ክፍለ ዘመን የዚህ መልእክት ጸሐፊዎች ልዩ ልዩ ሰዎች እንደሆኑ ይገመት ነበረ። ነገር ግን በስም ከተጠሩ ይሁዳዎች መካከል ይሄ ሰው አንደኛው ነው። ሐዋርያው ይሁዳ አለ፣ የጌታ ኢየሱስ ክርስቶስ ወንድም ደግሞ ይሁዳ አለ። እንግዲህ የሐዋርያው ይሁዳ ወይም ደግሞ ለሐዋርያነት ተጠርቶ የነበረው ይሁዳ suicide አድርጎ ራሱን አጥፍቷል። የመልእክቱ ተቀባዮች እነማን እንደሆኑ ያልተጠቀሰ ሲሆን የት ላሉም እንደሆነ ፍንጭ አይሰጥም። ምናልባትም ጴጥሮስ በሁለተኛ መልእክቱ ከሚያነሳቸው ይሁዳም የሚያነሳቸው ቃላቶች ተመሳሳይ በመሆናቸው ብዙ የሥነ መለኮት ምሁራን የሁለቱ ተደራሲያን አንድ አይነት ሳይሆኑ አይቀሩም ብለው ይናገራሉ። ይሄ የኢየሱስ ክርስቶስ ወንድም ይሁዳ የሚጽፍበትን መንገድ፣ የሚጽፈው ሐሳብና የሁለተኛ ጴጥሮስ ምዕራፍ 2 copy paste ይመስላል። አንድ አይነት ነገር ነው የሚጽፈው። የተጻፈበት ጊዜም በተመለከተ ዘመኑ 65 ዓመተ ምህረት እንደሚሆን ይገመታል። የተጻፈበት ዓላማ፣ በቅድሚያ ይሁዳ የሚጽፍበት ዓላማ ወደ ቤተ ክርስቲያን ሾልከው የገቡ የስህተት አስተምሮቶችን Gnosticism ን ለመቃወም ነው። እኔ ልጽፍላችሁ ያሰብኩት ነገር ነበረኝ አለ ይሁዳ። ስለተካፈልነው ጸጋ፣ ስለተካፈልነው ሕይወት፣ በእግዚአብሔር ስለተሰጠን ነገር ልጽፍ ተነስቼ ነበረ። ነገር ግን ሾልከው የገቡ አንዳንዶች ያስተላለፉት ነገር አለ። እሱን ለመቃወም ሐሳቤን ምን አድርገውኛል ይላል፣ አስቀይረውኛል። ምንድን ነው ያስቀየሩህ ብለን ስንጠይቀው ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኳችሁ እጽፍላችሁ ዘንድ ግድ ሆነብኝ። ከብዙ ጊዜ በፊት ለፍርድ የተጻፉ አንዳንዶች ሾልከው ገብተዋል። ኃጢአተኞች ሆነው የአምላካችንን ጸጋ በሴሰኝነት ይለውጣሉ። ንጉሳችንና ጌታችንን ብቻውን ያለውን ኢየሱስ ክርስቶስን ይክዳሉ እያለ እነዚህን የስህተት አስተማሪዎችን ለመቃወም ይጽፋል። እና ከዚህ ከይሁዳ መልእክት ውስጥ ምንድን ነው የምናገኘው እውነት፣ የምናገኘው ትምህርት ጨብጡ ምንድን ነው ስንል በተቀበሉት ሃይማኖት፣ አማርኛው ነው ሃይማኖት የሚለው፣ እምነት ጸንተው እንዲኖሩ ለቅዱሳን አንድ ጊዜ የተሰጠ እምነት አለ። ኢየሱስ ክርስቶስ እስከ መጨረሻው በክርስቶስ እንዲኖሩ ያሳስባል። ጳውሎስ ተመሳሳይ ነገር ነው የሚናገረው። በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 14 ላይ አንተ ግን በተማርክበትና በተረዳህበት ነገር ጸንተህ ኑር፣ ከማን እንደተማርከው ታውቃለህ እያለ ያሳስባል። ሁለተኛው ነጥብ ከስህተት ትምህርትና አሰራር ራሳቸውን እንዲጠብቁና ሌሎችንም እንዲያድኑ ይሄ ይሁዳ የሚባለው ሰው ያሳስባል። ወደ ዘላለም ሕይወት የሚወስደውን የጌታችንን የኢየሱስ ክርስቶስን ምሕረት ስትጠባበቁ ራሳችሁን በእግዚአብሔር ፍቅር ጠብቁ። እንዲሁም ምክርም ይሰጣል። ለራስና ለትምህርትህ ተጠንቀቅ፣ በዚህም ጽና፣ ይህም ብታደርግ ራስንም የሚሰሙህንም ታድናለህ ከሚለው ከጳውሎስ ንግግር ጋር ተመሳሳይ የሆነ ራስን በመጠበቅ አንዳንዶችን ነጥቃችሁ ምን አድኑ ይላል፣ አውጡ፣ ታደጓቸው ብሎ ይናገራል። ይሄ የይሁዳ መልእክት የሚባለው ሲካተት የአዲስ ኪዳን ቀኖና ሲሰራ ጭቅጭቅ ካመጡ መልእክቶች መካከል አንደኛው የይሁዳ መልእክት ነው። እና በመጨረሻ መናገር የሚገባኝ የይሁዳ መልእክት ሲጻፍ፣ የይሁዳ የአዲስ ኪዳን መጽሐፍት ሲሰሩ ወይም ደግሞ ቀኖና ሲሰራ 27ቱ መጽሐፍቶች ሲዘጋጁ የይሁዳ መልእክት መግባት የለበትም የሚል ሐሳብ ቀርቦ ነበረ። ለምንድን ነው የይሁዳ መልእክት አይግባ የሚል ሐሳብ የመጣው ወይም እንዳይካተት ተግዳሮት የነበረው ጥያቄ የነበረው ለምንድን ነው? ይሁዳ መልእክቱን ሲጽፍ አዋልድ መጽሐፍትን በዋቢነት ተጠቅሟል። በምሳሌነት የሚያነሳቸው ነገሮች አሉ።
ሚካኤልና ሰይጣን አንድ ወቅት ላይ ተገናኝተው ነበረ፣ ተጨቃጭቀው ነበረ፣ ኃይለ ቃል ተነጋግረው ነበረ። ለዛ ደግሞ ምክንያታቸው የሙሴ body ነበር፣ አስከሬን ነበረ። እኔ ወስዳለሁ አትወስድም፣ ወስዳለሁ የሚል ክርክር ነበረ። በዚያ ጊዜ ሚካኤል ሰይጣንን እንደዚህ አለው፣ ጌታ ይገስጽህ አለው። የስድብ ቃል አልተናገረም ብሎ አስቀምጧል። እንደዚሁም ጻድቅ የሆነው ሄኖክ ጌታ ከብዙ መላእክት ጋር ይመጣል ብሎ ጽፏል እያለ አንዳንድ ነገሮችን እዛ መልእክቱ ላይ አስቀምጧል ለማስረዳት። ይህንን መልእክት ከየት አገኘው ሲባል ከመጽሐፈ ሄኖክ ላይ ነው quote ያደረገው። በእነዚህና በእነዚህም በሚመስሉ ነገሮች መጽሐፉ እንዳይካተት ጭቅጭቆች፣ ክርክሮች አስነስቶ ነበር። ይሁን እንጂ ይሄ ይሁዳ የሚያነሳቸውን የሚጠቀምባቸውን ነገሮች ስምዖን ጴጥሮስም በሁለተኛ መልእክቱ ላይ ቃል በቃል ተጠቅሞበታል። የሁለተኛ ጴጥሮስ መልእክትን እንድታነቡ እጋብዛችኋለሁ። በመጨረሻ የምናነሳውና የምንመለከተው የአዲስ ኪዳን ብቸኛው የትንቢት መጽሐፍ በመባል የሚታወቀውን የዮሐንስ ራእይ መጽሐፍ ይሆናል። እንግዲህ የአዲስ ኪዳን ቅዱሳን መጽሐፍትን በ survey መልክ በዳሰሳ መልክ ስለሆነ የምንመለከተው detail አንሄድም። ዋና ዋና ሐሳቦችን በ course material ላይ ታገኛላችሁ። የዘብዴዎስ ልጅ የሐዋርያው ዮሐንስ የመጨረሻ መልእክቱ የሆነውን የራእይ መጽሐፍ አዲስ ሰማይና አዲስ ምድር የሚል ርዕስ ተሰጥቶታል። ጸሐፊው ራሱ ሐዋርያው ዮሐንስ ነው። ቶሎ ይሆን ዘንድ የሚገባውን ነገር ለባሪያዎቹ ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ የሰጠው በእርሱም የተገለጠው ይህ ነው። ኢየሱስም በመልአኩ ልኮ ለባሪያው ለዮሐንስ አመለከተ። እርሱም ለእግዚአብሔር ቃልና ለኢየሱስ ክርስቶስ ምስክር ላየውም ሁሉ መሰከረ። ምዕራፍ 1 ቁጥር 2 ላይ ሐዋርያው ዮሐንስ ይህንን መልእክት ሲጽፍ ዕድሜው ገፍቶ በተለይም በግዞት ላይ በነበረበት በፍጥሞ ደሴት በነበረ ጊዜ ጌታን እያመለከ፣ አንዳንዶች የሻባት ቀን ነው ይላሉ፣ ወይም ደግሞ የሰንበት ቀን ነበረ። በዚያ ጊዜ እግዚአብሔርን እያመለከ ጌታን እያገለገለ ብቻውን ሆኖ ባለበት ኢየሱስ ክርስቶስ በራእይ ወደሱ መጣ እና እንደ ብዙ ውኆች ድምፅን የሰማው። እንግዲህ ይሄ የዘብዴዎስ ልጅ ሐዋርያ ዮሐንስ በጣም ከሚታወቅባቸው ንግግሮቹ አንዱ ጌታ በጣም የሚወደው እሱን እንደሆነ የሚያስብ ሰው ነው። ሲጽፍ እንኳን ጌታ የወደው የነበረ ሐዋርያ ደቀ መዝሙር እያለ ነው የሚጽፈው እና ለኢየሱስ ቅርብም የነበረ ሰው ነው። ግን ሌሎች ቅዱሳት መጽሐፍት ይሄንን ብዙ አይገፉበትም። የኢየሱስ ፍቅር ለዮሐንስ ፍጹም ነው፣ ለጴጥሮስ ፍጹም ነው። በጊዜው አሳዳጅ ለነበረው በኋላ አገልጋይ ለነበረው ለጳውሎስ ፍጹም ነው። At the same time ለአስቆሮቱ ይሁዳም የኢየሱስ ፍቅር እኩል ነበረ እና ኢየሱስ በዚህ የፍጥሞ ደሴት ላይ እያለ ዮሐንስ የሚል ድምፅ ሰማ። እንደ ብዙ ውኆች የሚሆን ድምፅን ሰማ። የሚናገረኝንም ለማየት ዞር አልኩ ይላል። ሲያየው በጣም ነው የደነገጠው። ያ በአንድ ትሪኮ የምንበላ እኔና እሱ ነን። የኢየሱስ soul friend በጣም የሚወደው እኔን ነው የሚል ዮሐንስ ባየሁት ጊዜ እንደሞተ ሰው ሆንኩ፣ faint አደረግኩ። እጅ ተጭኖበት impart ተደርጎ life እንደገና empower ተደርጎ ተነሳ። ሲነሳ የሚገርም ነገር ነው ያየው። እንደዚህ ያለው፣ እንዲሁም የምታየውን በመጽሐፍ ጽፈህ ወደ ኤፌሶን፣ ወደ ሰምርኔስ፣ ወደ ጴርጋሞን፣ ወደ ትያጥሮን፣ ወደ ሰርዴስም፣ ወደ ፊላደልፊያም፣ ወደ ሎዶቅያም ወዳሉት ወደ ሰባቱ አብያተ ክርስቲያናት መልእክት አድርስልኝ። በሰባቱ የወርቅ መቅረዞች መካከል የሚመላለሰው ለሰባቱ አብያተ ክርስቲያናት መልእክት የሚልከው ኢየሱስ እንደሆነ ይነግረውና ምን ልበላቸው ይለዋል። እንግዲህ የመልእክቱ የተጻፈበት ጊዜ ያው ጠቅሻለሁ። ከ85 እስከ 95 ባለው ጊዜ ውስጥ ነው እና ፍጹም ስደት የነበረበት ወቅት ነው። ለነዚህ አብያተ ክርስቲያናት መልእክት እንዲያደርስ ነው የተጻፈበት ዓላማ። ቤተ ክርስቲያን ከገጠሟትና እየገጠማት ካለው ተግዳሮት ወደ ኋላ እንዳይሉ በጽናት እንዲቆሙ ለማበረታታት፣ ክርስቲያኖች የነገስታትን ንጉሥ እንዲያመልኩ እንዲያውቁ፣ እግዚአብሔርን ብቻ በማምለክ እንዲቆሙ ለማሳሰብ የተጻፈ ደብዳቤ ነው። የዚህ የዮሐንስ ራእይ በሁለት ከፍለን ልንመለከተው እንችላለን። የመጀመሪያው ክፍል ለሰባቱ አብያተ ክርስቲያናት የተጻፈ ደብዳቤ ሲሆን ይሄም በዮሐንስ ራእይ ምዕራፍ 2 እና ምዕራፍ 3 ላይ የተዘገበ ነው። ይሄ ነገር ደግሞ ከ70 ዓመተ ምህረት ድረስ ተፈጻሚነትን ያገኘ ነው። ከ70 ዓመተ ምህረት በፊት ሁሉም ፍጻሜውን ያገኘ መልእክት ነው እና ከምዕራፍ 4 እስከ መጨረሻው ያለው የመጽሐፉ ሌላ ክፍል ሲሆን ይሄም በምድር ላይ የተከናወነ ሳይሆን በሰማይ የተከናወነ ነው። በመንፈስም ወደ ሰማይ ተወሰድኩ፣ ከዚያ በኋላ ያለውን ነገር ሁሉ አየሁ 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 የሚል ነው የምታገኙት። እና ይሄንን ትምህርት ለመጠቅለል የዮሐንስ ራእይ መልእክት ልዩ አቀራረብ አቡቀለምሲሳዊ ሲሆን በመጨረሻው ቀን በዓለም ሁሉ የሚሆን ታላቅ ተስፋ ያላቸው በምልክት የተነገሩ በመቶዎች የሚቆጠሩ ትንቢቶችን የያዘ ነው። ይህንንም በተመለከተ መጽሐፍ ቅዱስን የሚተረጉሙ በአራት አቋም ይከፋፍሉታል። ይሄንን ተናግሬ የማጠቃልለው ይሆናል። የዮሐንስን ራእይ በአራት የሚከፍሉት ሲሆን የመጀመሪያው futurist በመባል ይታወቃሉ። የመጽሐፉ አብላጫ ክፍል በመጀመሪያው ዘመን የሚፈጸም ወይም የተፈጸመ ነው የሚሉ ሲሆን ሁለተኛው አመለካከት preterist አመለካከት ይባላል። ይህም የመጽሐፉ አብላጫ ክፍል በመጀመሪያው ዘመን በነበሩ አብያተ ክርስቲያናት ላይ ተፈጽሟል የሚሉ ናቸው። ሌላው ሶስተኛው የዮሐንስን ራእይ አስመልክተው የሚናገሩ ታሪካውያን አመለካከት ሲሆን በመጽሐፉ የተጻፈው ታሪካውያን አመለካከት የመጽሐፉ ሙሉ ክፍል አሁን በዘመናችን ተፈጽሟል የሚሉ ናቸው። ሌላው አራተኛው አመለካከት ሐሳባውያን የሚል ሲሆን በመጽሐፍ ውስጥ የተጠቀሱት ምልክቶች በመልካምና በክፉ መካከል ያለውን ግጭት ለማመልከት የተጻፉ ናቸው ብለው ነገር ግን የጊዜ ሰሌዳውን የማያመለክቱ ሆነው ይገኛሉ። በዚህ በዮሐንስ ራእይ ላይ የምናገኘው ተጨባጭ ትምህርት ምንድን ነው? ሶስት ነጥቦችን አነሳለሁ። በመጀመሪያው ክፍለ ዘመን የነበሩ የቤተ ክርስቲያን ገጽታ ምን እንደሚመስል፣ ሰባቱ አብያተ ክርስቲያናት ከመጀመሪያው እስከ መጨረሻው ያለውን የሚያሳዩ ናቸው የሚል አመለካከት አለ። ሁለተኛው በመንፈሳዊው ዓለም ባለው ትግል ውስጥ መቼም ድል የእግዚአብሔር እንደሆነ የሚያስተምር ሐሳብን ይዟል የዮሐንስ ራእይን ስናነብ። በመጨረሻም ሰው ሁሉ በእግዚአብሔር ፊት ለፍርድ እንደሚቀርብ አመላካች የሆነ ሐሳብን ይዞ እናገኘዋለን። የዮሐንስ ራእይ ሲዘጋ እንደዚህ ነው የሚለው፣ በዚህ የትንቢት መጽሐፍ ላይ ማንም አንዳች እንዳይጨምር፣ ከዚህ የትንቢት መጽሐፍ ላይ ማንም አንዳች እንዳይቀንስ ማስጠንቀቂያን ይሰጣል። ስለዚህ የዮሐንስ ራእይ በመጨረሻው ዘመን ሰው ሁሉ በእግዚአብሔር ፊት ለፍርድ እንደሚቀርብ ይናገራል። በጌታ የተወደዳችሁ ቅዱሳን፣ የአዲስ ኪዳን ዳሰሳን ወይም ደግሞ የአዲስ ኪዳን ቅዱሳት መጻሕፍትን በዳሰሳ መልክ በዚህ መልኩ ያቀረብኩ ሲሆን ሌላውን በዝርዝር በ course material ላይ አቅርቤያለሁ። እንደዚሁም ደግሞ ጥያቄዎች፣ አስተያየት ቢኖራችሁ በሚቀጥለው ጊዜ በገጽ ለገጽ ፕሮግራማችን ላይ ስንገናኝ ጥያቄዎቻችሁን የምታነሱ ይሆናል። እግዚአብሔር ደግሞ በዛ ጊዜ በዝርዝር ያስተምረናል። እስካሁን ድረስ ለነበረን ጊዜ ሁሉ በጣም አመሰግናለሁ። የጌታ ጸጋና ሰላም ከሁላችሁ ጋር ይሁን። ሻሎም።